አትቀሩም። እገላችኋለሁ፣ እገላችኋለሁ፣ በቃ እገላችኋለሁ።
ሳባ ከቤት ወጥታ ጠፋች። የት ልትሄድስ ትችላለች? እና ሳሚስ ምን አይነት ወረቀቱን ሲያነበው ምንድን ነው ያየው ነገር? ምን ሆና ነው ከቤት የወጣችው? የትስ ልትሄድ ትችላለች? ሳባ እንግዲህ ሁላችንም እንደምናውቀው ሳሚ ፍቅረኛዋ ነው። እናም ተጠግታ ከሳሚ ጋር ነበር የምትኖረው። ምክንያቱም እህቶቿን ሸሽታ ነበር የምትኖረው ማለት ነው። አሁን ላይ ግን ለሳሚ ወረቀት አስቀምጣለት ሄዳለች። የት እንደሄደች ግን አይታወቅም። ቤቲን የሚያበሳጫት ነገር የሀና አለማቅረቧ። ሀና ብዙ ጊዜ እንግዲህ ለራሷ ራሷን ችላ የምትኖር ሰው ነች ማለት ነው። ወይንም ሰውን አታቀርብም ማለት ነው። ቤቲም ለብዙ ጊዜ ልትቀርባት ትፈልጋለች። ነገር ግን ሀና ቤቲም በታሪክ አታምናትም ማለት ነው። ምክንያቱም እንድትቀርባትም አትፈልግም። ቤትም እንግዲህ ከዚህም በፊት ከቤት አስወጥታት ነበረ። አሁን ላይ ደግሞ ቤት ያስገባቻት ምክንያት ሳባን እንድትገኝ ምክንያት በሷ ተንተርሳ አገኛታለሁ ብላ ስለፈለገች ነው እንጂ ጭራሽ እርጉዝ ስለሆነች ወይንም አስባላት አይደለም ማለት ነው። አሁን ላይ ግን በጣም እንዳታምናት የሚያደርግ ነገር ተፈጥሯል። ምንድን ነው እሱም የምነግራችሁ ይሆናል። ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለዚህ ቻናል አዲስ ናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ ናችሁም ከልብ ነው የማመሰግነው። ዛሬ እንግዲህ ሳባ ቀጣይ ክፍል ይዤላችሁ መጥቻለሁ ማለት ነው። ከዚህም በፊት እንግዲህ በመጀመሪያ ክፍል ማለት ነው ሳሚ እንደተኛ ሳባም ሳሚም ተኝተው ነበረ። እናም ከተኛበት እንግዲህ ሳባን አቷታል ማለት ነው። ሳባ የት ሄደች የሚለውን ነገር የምነግራችሁ ይሆናል ማለት ነው። እንዲሁ ሳሚን ጥላ ለምን ልትወጣ ቻለች የምለውንም የምነግራችሁ ይሆናል ማለት ነው። ሳሚ እንግዲህ ከእንቅልፉ ሲነሳ ሳባን አላገኛትም። እናም ግን ጠረጴዛ ላይ ያገኘው ደብዳቤ በጣም የሚያሳዝን ነበረ። እናም ደብዳቤው የሚለው ከዚህም በፊት ቴሌግራም ላይ ከጓደኛው ጋር ሲያወሩ እናም ጓደኛው ደግሞ ቢችን ሳባን እንዲፈልጉላትኝ ሰጥታቸው ነበረ እና የምትፈለገው ልጅ እኮ ይቺ ነች ብሎ ለሳሚ ቴሌግራም ላይ ልኮለት ነበር። እናም እሱም ደግሞ አይ እኮ እኔ ፍቅረኛ ነች እኮ ምናምን ብሎ ያው ጓደኛ ስለሆኑ ሁለቱ ሁሉም አንድ ላይ ሆነው ያውቃሉ ማለት ነው። እናም ያንን ቴሌግራም ላይ የተላላኩትን message ደግሞ ሳባ አይተዋለች። ሳባ ስታየው ደግሞ ምን አሰበች? ሳሚ ሊሸጠኝ ነው፣ ለገንዘብ ብሎ ነው የቀረበኝ፣ ከስንት ዓመት በኋላ መጥቶ ህይወቴን ሊያጨልም ነው፣ አሁንም ለገንዘብ ሊሸጠኝ ነው ብሎ አላመነችውም ማለት ነው። ቤት ውስጥ የሚንከባከባት ወይም የሚያስቀምጣትኝ ከእሷ ጋር ተመሳጥሮ ሊያስይዛት ነበር የመሰላት ማለት ነው። ነገር ግን ነገሩ እንደዛ አልነበረም። ግን እሷ ግን ወታ ሄዳለች ማለት ነው። እናም ወታ ስትሄድ ከዛም በኋላ ትደውልና ደብዳቤው እንደዛ ነበር፣ አንተ ለገንዘብ ብለህ እኔን አሳልፈህ ልትሰጠኝ ነው፣ ስለዚህ ሳሚ እንዳፈልገኝ ሂጃለሁ ብላ ነበርና ሳባም ቀጥ ብላ ሄደችው ቤተክርስቲያን ነበረ። ቤተክርስቲያን ስትሄድ ግን ከዚህም በፊት ከሳሚ ጋር አብረው ሲሄዱ የሆነ የሚቀመጡበት ቦታ አለና መጽሐፍ እያነበበች እንተዋወቅ ብሎ በጣም ሲያታክታት የነበረ ልጅ ነበረ እና እሱን ልጅ ነበር ያገኘችው። ሳባ ሳባ እንዴ ሰላም ነሽ ይላታል ማለት ነው። ምን ሆነሽ ነው ይላታል። እስኪ ስታየኝ አሁን እኔ ፊት ደህና ይመስላል፣ ምን ሆነ ነው? በቃ ተወኝ ትለዋለች ማለት ነው። ሳባ እንዴ አልተውሽም፣ አሁንማ አበዛሽው፣ አልተውሽም ባክሽን ይላታል። ተወኝ በቃ ምን ሆነሽ ነው? ለምንድን ነው ምን ሆነሽ ነው? ለምን የርሽ ይላታል። ቤተክርስቲያን እንዴ ቆይ አንተ ግን እንዴ ሲከፋ ነው እንዴ ቤተክርስቲያን የሚካሄደው? ቤተክርስቲያን እኮ ዝም ብለው ይከዳል አይደል እንዴ? ሲከፋን ብቻ አይደለም የምንሄደው። እሱ ልክ ነሽ፣ ግን ፊትሽ ግን ልክ አይደለም። በቃ ምን ሆነሽ ነው? የሆንሽውን ነገር ንገሪኝ፣ እኔ ዛሬማ አልለቅሽም ይላል። እባክህን ልቀቀኝ ልሄድበት ትለዋለች ማለት ነው። አሁንማ አልለቅሽም ብሎ እሱም እምቢ ይላታል። አልለቅሽም ይላታል ማለት ነው። እናም እሺ በቃ ና እንሂድ፣ እሺ በቃ ብለው ትሄዳል። አብረው እየሄዱ እያለ እንሂድ በቃ ወደ ቤት ይላታል ማለት ነው። እሷ ግን አላመነችውም። ይኸውልሽ እኔን ካላመንሽኝ እኔ ይኸውልሽ እኔ ወደ እናቴ ቤት እሄዳለሁ፣ ስለዚህ እቤቴ ትቀመጫለሽ ይላታል ማለት ነው። እናም ብቻ ነው የምትኖረው ትለዋለች። አዎ ብቻዬን ነው የምኖረው ይላታል። እንዴት ነው ለምን ቤተሰቦች ጋር አትኖርም ትለዋለች ማለት ነው። እንዴ ምን ሆነች ነው ሳባ? እኔ እኮ ትልቅ ሰው ነኝ እኮ እስኪ በዚህ እድሜ ቤተሰብ ጋር እንደገና ደግሞ ቤተሰብ ጋር ደግሞ ብዙ ሰው ይበዛል እና ስለዚህ ለእኔ ደግሞ ነፃነት አይሰማኝም ይላታል። እንደዛ ነው እሺ በቃ ትለውና አብረው ይሄዳሉ ማለት ነው። እንግዲህ ቤቴ የወንድ ላጤ ቤትን ብትሆን ይችን ትመስላለች ይላታል። ኦ ቤትህ ግን የወንድ ላጤ አይመስልም ያምራል፣ ግን በጣም ነው ደስ የሚለው ትላለች እና ከዛም በኋላ በቃ ግቢና ከፈለግሽ ሻወር መውሰድ ትችያለሽ፣ እንደፈለግሽ መሆን ትችያለሽ፣ እኔ በቃ ልሄድ ይላታል ማለት ነው። እንዲህ ለምን ልትሄድ ነው እንዴ ትለዋለች ማለት ነው። አዎ በቃ ልሄድ፣ ምክንያቱም አንቺ ነፃነት እንዲሰማሽ ብሄድ ይሻላል ይላል ማለት ነው። እሷም በአሁን ሰዓት ለምን አስኬዳለሁ?
ለእኔ ብለህ ነው አደለ በጊዜ እንድትገባ፣ ስለዚህ ቆይና ትሄዳለህ ትለውና እነሱም እያወሩ እያለ ቆይ ግን ይወድሻል አላት ማለት ነው። ማን ነው? ምን ማለት ፈልገ ነው? እውነት እንዳትሳሳች ሳባ እስኪ ንገሪ ዝም ብለሽ ፍቅረኛሽ ግን ይወድሻል ይላል። ፍቅረኛማ ከስንት ጊዜ በኋላ መጥቶ እኔ ሊያጠፋ ነበረ። ምክንያቱም እሱ ለገንዘብ ብሎ እኔ ሊያስይዘኝ ነበረ። እናም ሊያስይዘኝ ስለሆነ ጥዬው ወጣሁኝ እና ግን እርግጠኛ ነሽ ይላታል ማለት ነው። አይ አዎ በቃ ስለዚህ ማውራት አልፈልግም ትለውላለች ማለት ነው። ነገር ግን ውድ ቤተሰቦች እዚህ ጋር የመሰለኝ አብሯት ያለው ልጅ የሳሚ ጓደኛ ነው የሚመስለኝ ማለት ነው። ምክንያቱም ቴሌግራም ላይ ፎቶዋን የላከለትም ለዚህ ልጅ ነው የሚመስለኝ ማለት ነው። ምክንያቱም እሱ የሚከታተላት ተከታተል ብሎ ሲሆናል ማለት ነው። እናም ሳሚም ደግሞ እንሳባ ቤት ሄደና በር አንኳኳ። በር ሲያንኳኳ ግን ቤት የነበረች የከፈተችለት ማለት ነው። እናም ቤቲ ደግሞ እንዴ ሳሚ ሳሚ የኔ ብላ ስትል እዛም እሷ ስከፍትለት ጥሏት ሄደ ማለት ነው። እዚህ በፊት እንግዲህ ሳባና ቤቲ የሚጣሉት በሳሚ ምክንያት ነበረ። ሳሚን ማለትም ሳሚን ቤቲ በጣም ታፈቅረዋለች፣ ሳባም ታፈቅረዋለች። ነገር ግን ሳሚ የሚፈልጋት ደግሞ ሳባን ነው ማለት ነው። እናም በዚህ ምክንያት እንዲሁም ቤቲ ሳባ እንድትጠላው አድርጋለች። እናም ቤቲ ከሳሚ እንዳረገዘች ነው የነገረቻት ለሳባ ማለት ነው። ነገር ግን እሷን መናገር ስለማትችል ከዛም በኋላ ሄዳ እሱ ስትጠይቀው ግን በወረቀት ጽፋ ልጁ ያንተ ነው ወይ፣ የቤቲ ልጅ ያንተ ነው ወይ፣ አስረገዝካት አንተ ነው ወይ ስትለው አይ እኔ አይደለሁም እውነት እምልልሻለሁ ብሎ ምሎለታል። እና ልጁ የእሷ እንዳልሆነ ነው የተናገረ ማለት ነው። ምክንያቱም እሷ ውሸቷን ነበር ማለት ነው። ቤቲ ደግሞ በጣም የሚያበሳጫት ነገር ሀና አለማቅረቧ ነው። ሀና ብዙ ጊዜ ብቻዋንና እሷ ራሷን የምትወስን ሰው ነች። እንዲሁም ደግሞ እሷ የምትፈልገውን ነገር ማድረግ የምትፈልግ ነች። እናም ቤቲን በጣም ነው የምጠላትኝ። እናም ቤት ውስጥም ራሱ ያስገባቻትኝ ወይንም እርጉዝ ስለሆነች አሳዝናት ወይንም እህቷ የአባቷ ልጅ ስለሆነች አሳዝኗት ሳይሆን እሷ ግን ያስገባቻት ቤት ውስጥ ሳባን ለማግኘት ትረዳኛለች ብላ ነው። እናም ይሄ ነገር በጣም ያበሳጫታል። እናም ልትቀርባ ትፈልጋለች። ዛሬ ደግሞ አምሮብሽ ነው የመጣሽው፣ የት ነው የሄድሽው ትላታለች። እንዴ አንቺ የሚሄድበትን ሁሉ መናገር አለብኝ እንዴ? ምን አገባሽ? የትም ልሄድ እኔ እኮ ያስገባሽ እኮ እዚህ ቤት እኮ አንቺን ወድጄሽ ወይንም ፈልጌሽ አይደለም፣ ለሳባ መገኘት ትረጅኛለሽ ብዬ ነው፣ ለሌላ አይደለም። ከዛ ውጭ ግን ምንም ነገር ትልና መልስ ትሰጣታለች። ከዛም ሳባም ትሄድና ቤቲም ትሄድና መኝታ ቤት ትሄድና በጣም ትናደድና ቆይ ግን ይችን ምን ላድርጋት እያለ በጣም ቆይ ማገላቸዋለሁ እያለች በጣም በቃ ታብዳለች ማለት ነው። እያበደች እያለ ኩኩሻ ደግሞ ትመጣና ኩኩ ሰላም እንዴት ነች ትላታለች ማለት ነው። ሀናን ሰላም ምን ነው ሰላም ነሽ ወይ ትላለች ማለት ነው። እናም እናቷን እንዴት እንደሆነች ጠየቀቻት። ደህና ነች እናቴ ደህና ነች ትላለች። አይ ለነገሩ እኮ አሟት አይደለም ናፍቆት ነው እንጂ ትላለች ማለት ነው። እኔን ሳልጠየቀችሽም ወይ ማለት እኔ አልናፈኳትም ትላለች ማለት ነው። እንዴ ናፍቀሻታል እንጂ ከኔ እኮ አትለይሽም ትላታለች ማለት ነው። እኮ እናንተ ቤት እኮ ሀንዬ ብዙ ጊዜ ለዚህ ያክል ዓመት ሰራተኛ ሆኜ ስኖር የእናቷን ስም ጠርታ ማለት ነው። እሷ እኮ ከአንቺ አትለየኝም። አዎ አትለይሽም። ይልቃስ እስኪ እዚህ ቤት ምን አዲስ ነገር አለ ትላለች። አረ ሳብዬ ምንም ነገር ተፈጠረ ነገር ምንም የለም። ምን ነው አንቺ ግን ውስጥሽ ደስተኛ ነው። ምን ነው አዲስ ነገር አለ? አይ አዲስ ነገር እየተገኘ ነው። አሁን ቆይ እስኪ ገና ነው ግን የሚገኝ ይመስላል ተስፋ አለ ትላለች ማለት ነው። ነገር ግን ኩክሻዬ ሳባን ግን ባገኛት ምንም ማድረግ አልፈልግም፣ ግን ይቺ ምቀኛ ይችኛዋ ግን በጣም መርዝ ናት፣ እባብ ነች ማለት ነው። ስለዚህ አትመኛት፣ እንደዚህ እየተለሳለሰች እንዳታምኛትኝ። ኧረ እውነትሽን ነው አለማመን ይሻላል። ግን የሆነ ነገር ምንም ያለችሽ ነገር የለም ትላለች። አረ ምንም ነገር ያለችኝ ነገር የለም። ምንድን ነው እሱ የተፈጠረ ነገር አለ እንደ ትላለች ማለት ነው። እናም እንደዛ ያለች ከዛም በኋላ እሷን በጣም ትናደዳለች ማለት ነው። ሳባ በጣም ብዙ ጊዜ በጣም ማለትም ሳባ ሀና በጣም ነው የምትጠላት፣ ቤቲ በጣም ነው የምትናደደው። ያው ሳባም እንግዲህ ምን እንደምትሆን መጨረሻው አይታወቅም ማለት ነው። ምክንያቱም ያ ልጅ ምን ያደርጋታል? የሀና ተቀጣሪ ነው ወይንስ ሳሚ ጠብቅልኝ ያዝልኝ ብሎት ነው? እንግዲህ ይህንን ደግሞ በቀጣይ ክፍል የምናየው ይሆናል ማለት ነው። ሳባ ምን ይገጥማታል የሚለውን ነገር ውድ ቤተሰቦቼ እንግዲህ ዛሬ ይዤላችሁ መጣሁት ይህን ይመስል ነበረ። እንዲሁም ደግሞ አሁን ኩኩ በጣም እንትን እያለች ነው ማለት ነው። ማለትም ውሸቷም መሆኑ እንግዲህ እስከ መቼ ነው እንደዚህ እንደባብ እንደባብ ነው ያለቻት ማለት ነው። አላቅም ብቻ እንደባብ ምንድን ነበር ያለቻት ጠፋብኝ ማለት ነው። እና ውድ ቤተሰቦቼ ቤቲ በጣም እየተናደደች ነው። ምክንያቱም በቀል ነው ልትበቀላቸው ነው ማለት ነው።
ሀናም ግን ብልጥ ነች፣ በጣም ብልጥ ነች። በዚች ምድር አንድና አንድ የሚያስጨንቀኝ የእናቴ ነገር ነው እንጂ እኔ ለማንም አልጨነቅም ብላለች። እናም እንግዲህ ሳባን ካገኘቻትኝ ያው የውርሱን ወረቀት እሱን ካገኘ ሳባን ምንም እንደማታደርጋት ነው የነገረቻት። ይቺ ግን ቤቲ ግን መርዝ ነች ናለቻት። ግን ቤቲ ግን ብታገኛት አትምራትም ማለት ነው። ኧረ አንቺ ለካ ይሄን ያክል የምጠይኝ ያ ሁሉ በደል ያደረስኩባት እህቴማ እንዴት አድርጋ ትጠላኝ ነበር። አንቺን እኮ ምንም ሳላርግሽ እኮ ነው እንደዚህ የጠላሽኝ እያለቻትም ነበር ማለት ነው። ወደ ቤተሰቦች ቪዲዮ like፣ share አድርጎ ሁላችሁም ወዳችሁ ፈቅዳችሁ ስለምትከታተሉኝ አመሰግናለሁ። ለዛሬ ያስኩላችሁ ይህን ይመስል ነበር። በቀጣይ ክፍል ደግሞ እንገናኛለን። ሁላችሁንም አመሰግናለሁ። ወዳችሁ ፈቅዳችሁ ስለምትከታተሉኝ bye bye።